ያለ እኩልነቶች ላይ ከአንድ በላይ የሆኑ የማይታወቁ ዋጋዎችን እንዴት ልታገኙ ትችላላችሁ? እሱም በ graphical method ዛሬ አብረን የምንሰራ ይሆናል። አብራችን ቆዩ። Okay፣ እዚህ ጋር 2x plus 3y greater than or equal to 12 ተሰጥቶናል። ከዛ ደግሞ ቀጥሎ 8x minus 4y greater than 1፣ እንደገና ደግሞ x less than 4። Okay፣ እዚህ ጋር መጀመሪያ የምታደርጉት ነገር 2x plus 3y equals 12 ትሉና y intercept ኡን እና x intercept ኡን ነው የምታገኙት። ስለዚህ y intercept እና x intercept ማለት ምን ማለት ነው? በቀላሉ x ን ዜሮ ስታደርጉ y ስንት ይሆናል፣ እንደገና ደግሞ y ን ዜሮ ስታደርጉ x ስንት ይሆናል የሚለውን ነው ማለት ነው። Okay፣ ስለዚህ x ን ዜሮ ብናደርገው x ዜሮ ሲሆን y ስንት ይሆናል? 12 ሲካፈል ለሶስት አራት ይሆናል። y ዜሮ ብታደርጉት ደግሞ x ስድስት ይሆናል። Okay፣ ከዛ የዚህን graph plot ታደርጋላችሁ መጀመሪያ። ይሄ y ን ያሳያል፣ ይሄ ደግሞ x ን ያሳያል። እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አንድ፣ ሁለት፣ ሶስት፣ አራት፣ negative አንድ፣ negative ሁለት። ከዛ የ graph ኡ እንደዚህ ከሰራችሁ በኋላ የምታደርጉት ነገር የ x ዋጋ ዜሮ ሲሆን የ y ዋጋ አራት ሆኗል። የ x ዋጋ ዜሮ ሲሆን የ y ዋጋ አራት። የ y ዋጋ ዜሮ ሲሆን የ x ዋጋ ስድስት ሆኗል። ይህ ማለት አራት፣ አምስት፣ ስድስት እዚህ አካባቢ የቀጥታ መስመር እንደዚህ ቢሆን ከዛም የዚህ graph እንደዚህ ሆነ ማለት ነው። Okay፣ በነገራችን ላይ less than or equal to ነው። ለዛ ነው ደማቅ መስመር የሆነው ማለት ነው። ይሄ ግን ለ less than ኡ የምንሰራው imaginary የሆነ ነው ማለት ነው። Okay፣ ይሄኛው የምን equation ነው? የ 2x plus 3y equals 12 ነው። Okay፣ ከዛ ይሄ እውነታ የሚሆነው በስተግራ በኩል ነው ከ graph ኡ ወይስ በስተቀኝ በኩል ነው የሚለውን፣ ከዛም በስተቀኝ በኩል ነው ወይስ በስተግራ በኩል ያለው ነው እውነት የሚሆነው ብላችሁ ካያችሁ በኋላ ምንድን ነው የምታደርጉት? Equation ውስጥ ታስገባላችሁ። ለምሳሌ እዚህ ጋር random point ከመስመሩ በታች እንጠቀሙ፣ ሁለትና አንድ። ከዛም ሁለትና አንድን equation ኣችን ውስጥ እናስገባለን። Two times x ሁለት ነው የሆነው። Two plus three times y አንድ ነው። Greater than or equal to 12። በአንደኛው በኩል ሀሰት ከሆነ በቃ በሌላኛው በኩል ነው እውነት ማለት ነው ብላችሁ ትደመድማላችሁ። ከዛ ሁለት ሲባዛ በሁለት አራት፣ ሲደመር ሶስት ሲባዛ በአንድ ሶስት፣ greater than or equal to 12። አራት ሲደመር ሶስት ስንት ነው? አራት ሲደመር ሶስት ሰባት፣ greater than equal to 12። ከሰባት ሰባት ይበልጣል ከ12? አይበልጥም። ለዛ በዚህ በኩል ሀሰት ነው፣ በዚህ በኩል እውነት ነው ብላችሁ ትደመድማላችሁ ማለት ነው። ከዛ በኋላ ቀጥሎ የምታደርጉት ደግሞ ምንድን ነው? ቀጥሎ የምታደርጉት 8x minus 4y greater than one ከሆነ እዚህ ጋም y intercept እና x intercept minus 4y equals one ትሉና ከዛ x ዜሮ ሲሆን y negative አራት ይሆናል። እዚህ ጋር x ዜሮ አደረኩት። ዜሮ ሲባዛ በስምንት ዜሮ፣ negative አራት y እኩል ነው አንድ ይሆናል። Negative አራት y እኩል ነው አንድ ደግሞ አንድ ሲካፈል ለ negative አራት ያው አንድ negative አራተኛ ወይም ደግሞ negative one over four ሆነ ማለት ነው። እንዴ፣ እዚህ ጋር negative one over four አለ የሚያውቁት፣ ይሄ negative one over four ነው የሚሆነው። Okay፣ ከዛ y ደግሞ ዜሮ ሲሆን x ስንት ይሆናል? ዜሮ ሳደርገው አንድ ስምንተኛ ይሆናል። አንድ ስምንተኛ ይሆናል። ከዛ የዚህን graph እዚህ ላይ plot አደርጋለሁ። ስለዚህ x ዜሮ ሲሆን y negative አንድ አራተኛ ሆነ። Negative አንድ አራተኛ ማለት x ዜሮ ሲሆን y negative አንድ አራተኛ ማለት ከ negative አንድ እዚህ አካባቢ ማለት ነው። Okay፣ y አንድ አራተኛ ማለት ሩብ ማለት ስለሆነ ማለት ነው። y ዜሮ ሲሆን x አንድ ስምንተኛ ሆነ። አንድ ስምንተኛ ማለት 0.125 ማለት ነው። ልክ እዚች አካባቢ ማለት ነው። ስለዚህ እቺ graph እንደዚህ ትሆናለች ማለት ነው። በሁለቱ ነጥቦች መካከል ማለፍ አለበት። ልክ እንደዚህ ሆነ። ከዛ ይሄ graph የማን ነው? 8x minus 4y equals one ነው ማለት ነው። Okay፣ ስለዚህ ይሄ ነው graph ኡ። Okay፣ ከዛ አሁን ይሄ graph የዚህን equation እውነታ የሚያደርገው ከግራፉ በስተቀኝ ነው ወይስ በስተግራ ነው? ከመስመሩ በስተቀኝ። ኦ በነገራችን ላይ ይሄ መስመር imaginary መስመር ነው መሆን ያለበት። ተሳስቻለሁ እኔ። ምንድነው imaginary መስመር ማለት? በመሀል በመሀል gap gap ያለው፣ ምክንያቱ ደግሞ ይሄንን part እንደማያጠቃልል፣ እንደማያካትት ለማሳየት ስለፈለጋችሁ ማለት ነው። እቺ greater than የምትለዋ ያ ነው። እዚህ ጋር greater than or equal to ስለነበረ ደማቅ መስመር ተጠቀምኩ። እዚህ ጋር ግን imaginary መስመር ነው የምጠቀመው ማለት ነው። Okay፣ ይህን ካልን በኋላ በስተቀኝ ነው ወይስ በስተግራ ነው እውነት የሚሆነው ብለን ለማየት እንሞክራለን። ስለዚህ አንደኛውን ነው randomly የሆነ point ኦች እንውሰድ። ስለዚህ ሁለትና negative ሁለት። ስለዚህ ሁለትና negative ሁለትን ስንወስድ equation ውስጥ እናስገባቸው። ስምንት x ሲቀነስ four y greater than one። ስለዚህ እዚህ ጋር x ቦታ ላይ ምን እናስገባለው? ሁለት አስገባለሁ። ስምንት ሲባዛ በሁለት ሲቀነስ አራት ሲባዛ በ negative ሁለት greater than one። Okay፣ ስምንት ሲባዛ በሁለት 16 ሲቀነስ negative negative positive፣ እዛ negative ሲባዛ በ negative positive ስለሆነ አራት ሲባዛ በሁለት ስምንት greater than one። ስለዚህ 16 ሲደመር ስምንት ስንት ይሆናል? 24 ይሆናል። 24 ከአንድ ይበልጣል። ለዛ በዚህ በኩል እውነታ ነው ማለት ነው። በዚህ በኩል እውነታ ነው። Okay፣ ከዛ የመጨረሻው ደግሞ x less than four ነው። ይህንን x እኩል ይሆናል four ብለን x እኩል ይሆናል four። ስለዚህ x አራት ላይ ነው ማለት ነው። ስለዚህ እዚህ ጋር ይሄ less than አይደለ? Less than ስለሆነ imaginary መስመር ይሆናል ማለት ነው። Less than ሲሆን ሁልጊዜም imaginary መስመር እየተጠቀማችሁ፣ ስለዚህ x less than four ማለት x ከአራት የሚያንስ ዋጋ ነው ማለት ነው ያለው። ስለዚህ ከአራት የሚያንሱት ዋጋዎች እንዳለ ወደዚህ ነው ማለት ነው የ x ዋጋ solution ኣችን። ለዛ solution ኣችን ምን ሆነ ማለት ነው? ይሄ የምታዩት አለ፣ እነዚህ አሉ፣ እዚህ ጋር ሆነ ማለት ነው solution ኣችን። እቺ ሶስት ማዕዘን የምትመስለዋ እቺ solution ኣችን ናት። እቺ ምን ምንን ታካትታለች? የእነዚህ እንዳለ ሁሉንም solution ኦች ይሄንን እነዚህ እንዳለ እውነታ ሊያደርጉ የሚችሉ ዋጋዎችን የምታገኙት የ x እና የ y ዋጋ እዚህ ውስጥ ነው ማለት ነው። ለዛ ይህን ይመስላል ማለት ነው። እዚህ ጋር ያልገባችሁ ነገር ካለ ጠይቁኝ። ደህና ሁኑ።